ማለት ነው። ፓንት አንጠልጥዬ በእጄ ይዤ ፓንት ልገዛልሽ ሱቅ የሄድኩ ሰው ነው። እግዚአብሔር ያን ያደረኩት የእውነት ስለሞት መልካም ነገር ስለነበር።
ፓንት እስከ መግዛት የተንቢ እውነት ነው ግን እውነት ነው። በጆሮሽ ነው መጠየቅ እንፈልገው። እውነት ነው እንዴ? የእናንተን ፍቅር መልሰን እንጠብቃለን። የተንቢና ቸሩ።
እኔ ማርያምን ይዤ አልሞትም። ዛሬ እዚያ አፈር ድሜ አልበላም።
እማምላክን የነገዋ ኪዳነ ምሕረት ድፍት ታርገኝ።
እንዴ ታዲያ ማን ነው የሚታመነው? አንተም ማርያም ትድፋይት ምናምን እያህ ትምላለህ፣ እሷም እንደዛው። እናንተ ሰውን የምታሳምኑት በማላ ነው እንዴ? እውነት ከሆነ ማላ ምን አመጣው? አለቅ። እውነት የራሱ ጊዜ እውነት ሆና ትወጣለች። ሰላም ሰላም፣ ውድና የተከበራችሁ የማዩ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬ በሌላ ቪዲዮ መጥቼላችኋለሁ። ቸሩና የተንቢ ምን ነካችሁ? እና እስኪ ወደ ቪዲዮ ልጋብዛችሁ። ወደ ቪዲዮ ከመጋበዜ በፊት subscribe፣ share፣ like ማድረጋችሁን እንዳትረሱ። አስተያየታችሁ ታች comment ላይ አስቀምጡልኝ።
ማለት እንደዚህ አይነት ጋጠ ወጥ ሰው ቤቴ ታመጫለሽ ወይ ብሎ እንደሚናገረኝ ስለማውቅ ማለት በቃ ሁሉም እቤት የማመጣቸው ልጆች የሆነ እንደኛ ይመስለዋል አባቴ። አንተ እንደዚህ የወረድክ ልጅ ሰው ነህ ማለት ለ viewer ባይሆን ማለት ነው። እርግጠኛ ሆኜ የምነግርህ comment መስጫው እንኳን አትቆልፈውም ነበር።
እንግዲህ እንደምታዩት የተንቢና ቸሩ ይህን ሰሞን ምን እንደነካቸው አላውቅም።
ገባ በሉ፣ ገባ ገባ በሉ እስኪ በእናትሽ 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 ገባ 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 በሉ።
ግን እውነት ለመናገር ጓደኛሞች ሆናችሁ ያወራችሁትን ውጭ ላይ እንደዚህ ሚዲያ ላይ ባታወጡ
ቸሩ አፍ የለውም ብለሽ ነው እንዴ?
በጣም ነው የሚደብረው።
ደንብ ጅባዬን አንጥፌ ትራሴን አድርጌልህ ብርድ ልብስ አልብሼ በሩ ከስር በኩል ብርድ ይገባል ብዬ እናቴ ይበርዳቸዋል ደርቢላቸው፣ አንገታቸው እንዳያማቸው ትራስ አድርጊላቸው፣ የት ናችሁ ኑ ምሳ በል ደርሷል የምትለው እናቴ።
እንግዲህ ገባ ገባ በሉ። ወዴት እንግባ ማለት አሁን እናንተ ለሰው ነው እየሰራችሁ ያላችሁ ወይንስ ለራሳችሁ ቢዝነስ መስሪያ ነው?
እውነት እውነት አሁን ልንገራችሁ፣ ቤት ያስተኝቴ መኝታ ለቅቄልህ
እንግዲህ የተጠጣው የተበላው ምናምን አልቀረም። እንግዲህ ደረብኩልህ፣ አበላሁ፣ አጠጣሁ እና ምን ይጠበስ ታዲያ?
ይኸው አንድ ነገር ልንገራችሁ።
ጓደኛ ስትሆኑ እኮ ብዙ ነገር አለ፣ ብዙ የሚደረጉ ነገሮች አሉ።
ማርያም ለምትሳደቡ አንድ ነገር ማርያምን ማርያምን ቢሆን ይችላል።
አንተም መካድ አትችልም። እቤቷ እስከጠራች እስካስተናገደች ድረስ ግን ሚዲያ ላይ ባታዋጡት።
ማርያምን የተንቢ ቀለበት የሚባል ነገር አላደረገችም።
አራት እንጀራን ምን ይሰራልናል?
የተንቢ ቀለበት የሚባል ነገር የተንቢ 2 ሳምንት ወይም 3 ሳምንት ድረስ የነበረችው
እናንተ አሳልፋችሁት አይደል እንዴ? በነገራችን ላይ እውነት ለመናገር እምነት መቀለድ አይደለም። የትንቢም እንዳየኋትኝ ማርያም ትድፋኝ ኪዳነ ምሕረት እንዲህ ታድርግ ነበረ።
ፎቶ ቤት ገብታ
አንተም እንደዚሁ ማርያም ትድፋኝ። እውነት ማንኛችሁ ናችሁ ታዲያ እውነት የምታወሩት?
የሚገርም idea ብታቂ ኖሮ ማለት ነው። ከዛ ቪዲዮ 200 ሺህ 300 ሺህ የታዩልሽ 200 ምናምን ሺህ ሰሞኑን የሚታዩልሽ ቪዲዮ እኔ ነኝ idea የሆንኩሽ። ባል ምናምን ብለሽ እንድትመጪ ያደረኩሽ እኔ ነኝ።
ጸበል ነው።
እንወራ እውነት እውነቱን እናውራ ከተባለ ባል ምናምን ብለሽ እንድትመጪ ያደረኩሽ እኔ ነኝ እንጂ አንቺ እኔ ማርያምን ማርያምን አንቺ የነበርሽው ጸበል
እና ታዲያ አሁን እናንተ ሰርግ ምናምን ያላችሁ ለ idea ለብር ነበረ ለ view ነበር ማለት ነው።
የተንቢ ጸበል ግን አንቺ ጸበል ወጥተሽ
ሴቶች የሚፈልጉት እንደኔ አይነት ባል ነው። ሚስቱ የምትፈልገው ሁሉ የሚያሟላላት። ምን ላርግልሽ ሚስቴ፣ ምንድን ነው የሚያስደስትሽ? ሚስቴ እንደዚህ እንደዚህ ነው። ምንድን ነው ከጓደኞችሽ እንዳታንሺ።
እና አንተ ራሱ ባል ምናምን ብላ እንድትመጣ ካደረገ ለምን አሁን ሚዲያ ላይ ማጋለጥ አስፈለገ?
ምንድን ነው ያማረሽ? ልላክልሽ? ምን ላምጣልሽ? እከሌ ሊመጣ ነው ነገ፣ ምን ልላክልሽ? እዚህ እኮ እንዲህ እንዲህ ያለ የሚላትን ነው እንጂ የምትፈልገው እንዳንተ እንደዚህ ስነ ስርዓት አልባ ወንድ አትፈልግም።
እሷም እንዳገባች ነው እንግዲህ የምትናገረው። ምን ላድርግልሽ? ምን ላስደስትሽ?
አበላው አጠጣው ምናምን ትያለሽ። አንቺ እኮ ለአንድ ጠረጴዛ 3000 ብር ከፍዬ አብልቻ አጠጥቼሻለሁ። ሳልሄድብሽ ና ብለሽ ነው የመጣው። ሳልሄድብሽ እኮ መተሽ እኔ ማርያምም ለአንቺ መሬት ላይ ተኝቻለሁ። ፍራሼ ለቅቄልሽ፣ እኔ ለአንቺ ፍራሼ ለቅቄልሽ እህትሽ አትታዘብሽም እንዴ? ፍራሼ ብርድ ልብስ ለቅቄልሽ እኔ ድንግልን መሬት ላይ ተኝቻለሁ። መሬት ላይ ተኝቻለሁ።
በስመ አብ፣ ለአንድ ጠረጴዛ 3000 ብር።
ማርያም ላይ ባሏ አልገዛላትም። እኔ እያንዳንዱ መረጃ ለምን አልነግራችሁ? የምን ባል ነው?
አይደለም። እኔ አሁን አንድ ጥያቄ አለኝ።
ያቅታል። የኔ ባል የገዛው ቤት አንተ መግዛት አያቅትም ነበር።
እና ምን ችግር አለው? ማለት አንተ ቤት መጣች አስተናገድሃት፣ እሷ ቤት ሄደህ አስተናገደች።
ግን ልፍስፍስ ነህ፣ አታውቅበትም።
ይሄ ሚዲያ ላይ ለምን ይወጣል?
ኑሮ አታውቅበትም።
ይሄ የቤታችሁ ጉዳይ አይደል?
ሼባ ልበል፣ ሼባ ከሆነ ሼባ ነው በቃ።
የጓደኝነት ጉዳይ አይደል?
ሼባ እኮ ይባላል። ሼባ ማለት ሽማግሌ ማለት ነው። ባሌ ሽማግሌ ነው ካል ሽማግሌ ይባላል።
ባሏ ቤት አልገዛላት።
የቸሩ
የኔ ባል የገዛው ቤት
ከፍቼው ሼባ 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 ሲል
ለአንቺ idea ሆንኩሽ፣ ብር ሆንኩሽ።
እኔ ይመስለኛል ስለተሳደብክ ማለት የሆነ ሞራል የሚባል ነገር አለ እና አንተ አትችልም ስለተባለ ተናደህ ይመስለኛል እንጂ
ቁርስሽ፣ ምሳሽ፣ እራትሽ ሐዋሳ መተሽ ያሁን ብትዛኝ አንድ ቀን አንድ ብር አውጥተሽ አታውቂም።
እኔ በቤቴ አስተኝቼሃለሁ። እናቴ የከተፈችውን ክትፎ አብልቼሃለሁ። እህቴ የሰራችውን ዶሮ ወጥ አብልቼሃለሁ። እንግዳ ይመጣብኛል ከሐዋሳ ብዬ የሰራሁት ብርዝ አጠጥቻለሁ።
ነገ ይህ ነገር ሰምታችሁ እኔን ታዘቡ። የተንቢ እውነት ባል ካላት ታውጣና ታሳያችሁ። ማርያም ፎቶ ቤት ነው ቢሮ ተከራይታ ቤት ፎቶ ቤት ሁላ የት ምን እንደሆነ የት ሁላ ልነግራችሁ ይችላል። ፎቶ ቤት ቪዲዮ
ዶሮ ወጥ በልተሃል፣ ክትፎ በልተሃል። አንተ መሬት ብተኛላት፣ እሷ ደግሞ ክትፎ አብልታለች።
ምን ባል የሚባል ነገር እኔ
እስከ ቆሞ ቀር ወንድ የለም ወይ ስትሉኝ ላይ ነበራቸው። እኔ ግን ያን ሁሉ ታግሼ አንድ ቀን እኔ የምፈልገውን አገኛለሁ ብዬ በትዕግስት እግዚአብሔር ሰጠኝ።
እንኳን ደስ አለሽ ብለን ሳንጨርስ
የልቤን መሻት ሞላልኝ። እናት አባቴ ደስ አላቸው። እኔ ባገባሁት እሺ እንካ ብለው ሰጡት። ልጄ እንካ በቃ ውሰድ ሰጥተንሃል። አባቴም ደስ አለው፣ እናቴም ደስ አላት። ለምን ልጃቸው ባገባችው ባል
ይኸው አገባው ሰጠኝ ያለሽ፣ አንተ ደግሞ ባል የላትም ይድፋኝ ትላለህ።
የስራ ሰው ይዞ የተገኘ ስለሆነ እብልልልል እንደዚህ አይነት ወንድ ሴት ልጅ አትፈልግም።
ታዲያ ማን ነው
ስለማታስታውሺ እኔ እኮ ለአንቺ ማለት ነው ፓንትሽ አንጠልጥዬ በእጄ ይዤ ፓንት ልገዛልሽ ሱቅ የሄድኩ ሰው ነው።
በቃ አግብታለች።
እግዚአብሔር ያን ያደረኩት የእውነት ስለመሆን መልካም ነገር ስለነበር እንጂ
ጀነን ቆፍጠን ወንዶች ሰምታችኋል።
ጀነነነነነ ስለወደድኩሽ የምሬ ስለምወድሽ መልካም ስብዕና ስለነበረኝ ነው።
እንደዚህ ስርዓት አልባ ጋጥ ወጥ አትሆን አትሆን። እንዳንተ አይነት ሰው መሆኑ እንደዚህ አይነት ሰው መሆንህን ባውቅ እማምላክን
የምር ባንት ገዝቶልሻል። የትንቢ ነይ ውጭ። አንቺ ምን ስራ
እማምላክን የነገዋ ኪዳነ ምሕረት ድፍት ታርገኝ። ቤቴ አይደለም ደጄ አላስጠጋም። እንደዚህ አይነት ዝርክርክ ሰው እኔ እናት አባቴ ቤት አምጥቼ አላስተኛም። የተከበረ ቤተሰብ ነው ያለኝ፣ ስርዓት ያለው አገር የአገር ሽማግሌ አባወራ አባት ነው ያለኝ። እንዳንተ አይነት እንደዚህ ልፍስፍስ ወንድ እንደሆነ ቤት ያመጣሁት
እሱም ማርያም ትድፋኝ፣ አንቺም ኪዳነ ምሕረት ትድፋኝ። ኧረ በሃይማኖት አትቀልዱ የምር።
እኔ እቤት ሳላመጣ እንደዚህ አይነት ሰው መሆንህን ባወቅኩኝ ነው ያልኩት። አንድ ነገር ልንገርህ፣
Of course ሁላችንም በቤተሰቦቻችን ቀልድ
ጓደኛም ስትሆኑ ብዙ ታሳልፋላችሁ፣ ብዙ ነገር ትጫወታላችሁ፣ ታረጋላችሁ፣ ትበላላችሁ፣ ትጠጣላችሁ። Even
ውድ ጓደኞቼ ቪዲዮውን ያያችሁትን ይመስል ነበረ። እንግዲህ የተንቢ አላገባችም ይላል ቸሩቸ ማናት። የተንቢ ደግሞ እንግዲህ እንዳገባች ነው የምትናገረው። ለማንም ይህ ሁሉ prank ነበር እንደ የተንቢ። ሌላ ደግሞ ማለት የምፈልገው የራስን አስተያየት መስጠት የምፈልገው ማን ነው እውነት የሚናገረው? አንቺም ትምያለሽ እሱም ይምላል። ግን ሃይማኖትን ባታንተርሱ በጣም አሪፍ ነበረ። ምክንያቱም ሃይማኖት ቀልድ አይደለም። እኔ አንድ ሰው ስለማለ ይታመናል አልልም፣ አይታመንም። ወይ አንቺ ጋም ወይ እሱ ጋር አንድ ውሸት አለ። ስለዚህ ሃይማኖታችሁን አታንተርሱ እና ማርያም ይድፋ ትድፋኝ ትሰንጥቀኝ የሚባለው ነገር ይቅርና ይሄም ለብር ለ view ከሆነ እንደዚህ prank ለመደራረግ ከሆነ ሃይማኖታችሁን ማላችሁን እዛው አስቀምጡት። ስለዚህ የማለ ሁሉ ይታመናል ማለት አይደለም። ታማኝ ሰው እውነቴ ነው ካለ በቂ ነው። ስለዚህ የተንብዬ ካገባሽም congratulation ብለንሻል። Prank ከሆነም ደግሞ ስኪ የሚሆን ነገር ነው ለብራ እየተሰራ ያለው። ስለዚህ ግን እናንተ እንደዚህ በልተሃል፣ በልተሻል፣ ተኝተሃል፣ ደርቤልሃለሁ፣ ተደርበሃል የሚባለው ነገር በጣም ነው የሚያስጠላው። እውነት ይደብራል። ስለዚህ እንደገና ደግሞ ሌላ ጊዜ ላይ ቪዲዮአችሁን ስታዩት እንደምትጸጸቱ ተስፋ አደርጋለሁኝ። ተመልሳችሁ ደግሞ ታርቃችሁ ምናምን ምናምን ቡጥርርቅ ስትሉ ማየት ፈልጋለሁኝ ኢንሻአላ። ሲቀጥል ደግሞ እንዲያውም እናንተ ሁለታችሁ የምትጋቡ ነው የሚመስለኝ። አይገርምም? ፓንት እስከ መግዛት የተንቢ እውነት ነው ግን እውነት ነው። በጆሮሽ ነው መጠየቅ እንፈልገው። እውነት ነው እንዴ? ውሸት ነው ካልሽ ውሸት ነው። ለማንም guys ያያችሁትን ቪዲዮ ይመስል ነበረ። ከተመቻችሁ like፣ subscribe ማድረጋችሁን አትርሱ። ግን የእናንተን ፍቅር መልሰን እንጠብቃለን የተንቢና ቸሩ። ስለዚህ ተመልሳችሁ እንደምትታረቁ ተስፋ እናደርጋለን ማለት ነው። Guys ሁላችሁም ወደ ጥግ ድረስ የምትወዱ ከሆነ subscribe ማድረጋችሁ እንዳትረሱ። እንደዚሁም share፣ like